السلام عليكم ورحمة الله وبركاته። ድና የተከበራችሁ የዚህ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአረብኛም በአማርኛም ነው የማወራው። طيب፣ እዚህ ጋር የምትመለከቱት ምስል አለ። እሱ የምን እንደሆነ ታውቁታላችሁ። ኩላሊት ነው። طيب፣ በእኔ በደረሰብኝ፣ እኔ ላይ በደረሰው አንጻርና ምንድነው ሰርቼ የተጠቀምኩት የጠቀመኝን ነገር ለእናንተ ላካፍላችሁ ፈለግኩኝ። ምክንያቱም ይሄ ነገር ዝም ብሎ እንደቀላል አይደለም። ታውቁታላችሁ። በብዛት እኛ አሁን ብዙዎቻችን በኩላሊት ህመምተኛ ተጠቆች ነን። ይቅርታ ለአማርኛው። እና ብዙዎቻችን የኩላሊት ህመም አለብን፣ እንታመማለን፣ مستشفى እንሄዳለን፣ بقدونس እንበላለን፣ ሙሲ እንጠጣለን፣ ማድሪሹ ነው ማድሪሹ። ትዕግስቱን ይስጠን ማለት ነው። ትዕግስቱን ይስጠን የምር። በተለይ እንደዚህ ትንሽ ኢንፌክሽን ያለብን ሰዎች፣ مستشفى የሚመላለስ ሰዎች፣ እህቶቼ፣ የምትመላለሱ እህቶቼ፣ መድኃኒት የምትወጡ እህቶቼ፣ እኔ ጀርቤዋለሁ። መድኃኒቱንም بقدونس ንም ሙሲውንም ጀርቤዋለሁ። ግን ከሁሉም ነገር መጨረሻ ላይ የጠቀመኝ ይሄ ነው። ይሄና ይሄ ብቻ ብቻ። በዚህ በሁለት ነገር መቀነስ ሳይሆን እነዚህን ተጠቅመን የኩላሊት ህመም ይቀንስልናል ሳይሆን፣ ወይኔ አማርኛ፣ ጭራሽ ቦታውን ይገባል፣ طيب ይስተካከላል። Even ያኔ ኢንፌክሽን ለፈጠረባችሁ ሰዎች እያያችሁት ይሄ ገራ ነው፣ ይሄ ወተት ነው። ገራ ወተት። ይሄ ምንድን ነው የሚሉት? እጢን ይሉታል። እኔ እጢን ሲባል እኔ አልገባም ነበር። Search አድርጌ ነው ያገኘሁት። ያኔ ስሙም ብንትን ብንለውም ያኔ ስሙ አዲስ ይሆንብናል። አሁን ገራ ብትሉ አይወጣላችሁም፣ ሊወጣ ይችላል። ግን እጢን ወይም ደግሞ ዱበ ሰፍራ፣ ያው ዱበ ሰፍራ ወይም እጢን ይሉታል። እኔ በቃ እጢን ምንድን ነው ብዬ ግራ ገባኝ። ዱበ ሰፍራ ምንድን ነው ብዬ ግራ ገባኝ እና ከዛ search አድርጌ ስገባ ይወጣልኝ ይሄ ነው፣ ገራ ማለት ነው። እና ወተት እና ገራ ሁለቱን ታመጡና እኔ የጠቀመኝን ነገር ነው ምላችሁ። طيب፣ መጠቀም ብቻ ሳይሆን አይደለም፣ የምሬን ነው ምላችሁ። መጠቀም ብቻ ሳይሆን አይደለም፣ ለትንሽ ለጊዜው እንትን ይቀንስንልኝ ይቀንሳል ምናምን ነገር አይደለም። ጭራሽ ነው በቃ ቦታውን ያስገባዋል። ያኔ normal ያደርገዋል ማለት ወደ normal ነው የሚመለሰው። So እኔ ተጠቅሜዋለሁ። شوفوا፣ ያኔ የኩላሊት ህመም ኢንፌክሽኑ ብዙ አይነት ነው። እኔ ጋር ያሳይ የነበረው ምልክት የተለያየ ነገር ነው። አይኔ ደበዝ ሳይሆን ሆነ ብጥብጥ ነገር ነበር። ጧጧ ስነሳ ቶሎ አንዳንዴ እንቅልፍ ሳንጨርስ አይናችን አይጫጫንንም። ልክ እንደዛ ነበር አይኔ ጫጫነኝ። የራስ ምታት፣ ለረጅም ጊዜ ራስ ምታት፣ ጠዋት ስነሳ ራስ ምታት ይጀምረኛል፣ አይተወኝም። ውሃ ወይም ውሃ ጠጥቼ፣ ውሃ ስትጠጡ ደግሞ ቆማችሁ አትጠጡ። ቆማችሁ ብትጠጡ ምንም ፋይዳ የለውም ወላሂ። አንድ ኩባያ ውሃ ስትጠጡ ቁጭ ብላችሁ ጠጡ። ከዛ ቁጭ ብላችሁ ስትጠጡ ኩላሊታችን ላይ ይደርሳል። ብዙ ጊዜ ይባላል ቆመን መጠጣት ጥሩ አይደለም ይባላል። ግን እኛ እንትን አይደለውም ማስቲካ እና ላወራ አልሰጠኝም፣ እያኮላተፈኝ ነው። ስለዚህ ውሃ ስትጠጡ ቁጭ ብላችሁ ጠጡ። አንደኛ ፋይዳ ይሰጣችኋል። ሁለት ኩላሊታችን ጋር ይሄዳል። አረብኛ ያቀላቅላለሁ ብዬ ነበር። طيب፣ ውሃ ስትጠጡ ቁጭ ብላችሁ ጠጡ። እኔ ረጅም ጊዜ ጭንቅላት ያመኝ ነበር። ወደ አበዛሽ ምናምን አትበሉ። ያለውን ነገር ልንገራችሁና ወደ መፍትሄ ሄዳለሁ። እስከ መጨረሻ አዳምጡት። طيب፣ ጭንቅላቴ በጣም ያመኝ ነበር ጠዋት ስነሳ። مستشفى ሄጃለሁ። በእርግጥ مستشفى ሄጃለሁ። መድኃኒት ሰጥተውኛል። መድኃኒት ምንም አልጠቀመኝም። بقدونس ጨፍጭፌ ጠጥቻለሁ፣ አልጠቀመኝም። ሙሲ የተባለ ጠጥቻለሁ፣ አልጠቀመኝም። ምንም አልጠቀመኝም። ያልጠቀመኝ ነገር ጠቀመኝ አይደለም፣ حتى ትዕግስቱ እንኳን አልሰጠኝም። I mean ያመኝ ነበር ኩላሊቴ፣ ሁለቱም ኩላሊቴ ያመኝ ነበር፣ ያመኝ ነበር። ከራስ ምታቱ ባለፈ ኩላሊቴ ያመኝ ነበር። طيب፣ ያኔ የእሱ እንትን ነው መንስኤ ነው ራሳችን የሚያመን፣ አይናችን ላይ ጫና የሚፈጥረው፣ ብጥብጥ ይላል። ብጥብጥ ሳይሆን በቃ የመክፈት እንትን የለም ቶሎ እንደነገርኳችሁ የሆነ አይናችን ላይ ክብድ ይለዋል። ጠዋት ጠዋት ስነሳ ቶሎ ቦታውን አይገባም። ሳዕብ ነው እና ራስ ምታት፣ ታች እግር ላይ ማመም፣ ይሄ ማዲያት የእግራችን ማዲያት ማለት ነው። መሬት አይንካሽ ነበር የሚለኝ፣ መሬት አይንካሽ። በላጥ ላይ ለመቆም በጣም ነው የምቸኩለው እንዲያቀዛቅዝልኝ ማለት ነው። በላጥ ላይ ስቆም ደስ ይለኝ ነበር። ያው ጉዳቱ እኔ ጋር ጉዳቱ ይመጣ ጉዳት እንዳለው አውቃለሁ፣ ግን የጊዜውን ነው የምፈልገው። ያኔ የምፈልገው ለጊዜ የሚሰጠኝ እረፍት ነው የምፈልገው እና ጫማዬን ውልቅ አደርግና ማለት ነው በላጥ ላይ ሄጄ ቆም ነበረ ማለት ነው። እቆማለሁ። Just የሆነ የሚሰጠኝ እንቅስቃሴ ደስ ይለኝ ነበር ለጊዜው፣ ግን ጥቅም የለውም። ያም ሆነ ይሄ ከዚህ ውጣ ውረድ ሁሉ አላህ ደግሞ መፍትሄ ሲያመጣላችሁ ዱዓ አድርጉ። በዛ ላይ በዱዓ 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 አላህ ወደ መፍትሄ ይመራችኋል። ጠይብ ዋናው ደግሞ እሱን ስንመካ ነው፣ እሱን ምህረትን ስንጠይቅ ነው፣ ዱዓ ስናደርግ ነው፣ ከመድኃኒታችን እንድንገናኝ ስንጠይቅ ወይም ስንለምነው ነው። በቃ አማርኛ የተበላሽቷል። ተውኝ ተውኝ። ጠይብ መጨረሻ ላይ በቃ ይህንን ነገር የሆነ እንትን አይቼ መጻፍ ለመጻፍ አይደለም፣ አው ቲክቶክ ላይ ነው የተጻፈው። በይዞ ቲክቶክ ላይ አይቼ ከዛ አረብኛ ነው አረብኛ ነው። ከዛ እንደዚህ እንደዚህ ይላል። ከዛ ስለ ኩላሊት ፍቱን መድኃኒት ምናምን ይላል። ገብቼም እጢን ይላል። እሱ ደግሞ እጢን ወይም ዱባ ሳፍር ይላል። ይሄ ዱባ ሳፍር ምንድን ነው? እጢን ምንድን ነው ብዬ ገብቼ search ሳረግ ይሄ ወጣ ማለት ነው። በአረብኛ ጽፎት ነው የሚወጣው። ያው ዞሮ ዞሮ ያው ገራ ነው፣ طيب ገራ ነው። ከዛ አሰራሩን አየሁኝ። ስራ ቦታ ነበርኩ። ቤት እስክመጣ ቸኮልኩ። እንግዲህ ስራ ቦታ አይመችም። ምንም ቢሆን የሆነ አለ አይደል እና እንትን ይሏችኋል። በቃ ቤት እስክመጣ ቸኩዬ ቤት ስመጣ ኸላጣዬን ገዝቼ፣ ተኸየሩ ኸላጣ ገዝቼ፣ ጠሓነ ማለት ነው። ገራ ገዝቼ፣ ወተቴን ገዝቼ ሀብ እየጀመርኩት፣ ጠይብ ሀብ እየጀመርኩት ይኸውላችሁ ኢንፌክሽን ያለበት 5 ቀን አይደለም፣ ኢንፌክሽን ያለብን ሰዎች 8 ቀን ነው የምንጠቀመው። ኢንፌክሽን ያለብን ሰዎች 8 ቀን፣ እጥበት ያለበት ሰው ደግሞ መተለን እጥበት ያለበት ሰው 10 ቀን፣ ኩላሊቱ ደግሞ fail ያደረገ፣ ጭራሽ fail ያደረገ 2 ወር፣ 2 ወር ነው። ከዛ በኋላ normally ነው፣ ወደ normally ነው የሚቀየረው ኩላሊቱ። በቃ ኒሀያ ወደ normally ነው የሚቀየረው ማለት ነው። እና ወላሂ አንዳንዴ ግን ከእንትናችሁ ሲያገናችሁ ደስ ይላል። ግን ያው አንድ ሰው ተጠቅሞ ደግሞ ሌላም ሰው መጠቀም አለበት። እኔ ይሄን ነገር ከተጠቀምኩ ጀምሮ ማፊ ያኒ አልሐምዱሊላህ ውሃ ጠጣው አልጠጣው፣ ስራ ብዙ ሰራው፣ ቆምኩ አልቆምኩ ማፊ፣ የምሬ ነው የምላችሁ ምንም ነገር አልሐምዱሊላህ። ምንም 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 ማሰብም አልፈልግም። ማሳሰብ እሱ ማሰብም አልፈልግም። እሱ ብዙም ካልተጠቀምኩትም 5 ቀን እንደተጠቀምኩት ስራ መጣልኝና ትቼው ሄድኩኝ። ግን 5 ቀን የተጠቀምኩት ከ5 ቀን 5 ቀን ተጠቅሜው ጠዋት ማታ ጠዋት ማታ ነው የተጠቀምኩት 5 ቀን። ከዛ በኋላ አልሐምዱሊላህ لا ما يشرب لا بقدونس لا موسي لا شغل خفيف لا ما تقي وقف كتير አልሐምዱሊላህ ረብል ዓለሚን። እና እንዴት እንደምሰራው አሳያችኋለሁ። እሺ ቪዲዮ ረዘመ።